በእንግሊዝ ፕሪምየር ሊግ አምስተኛው ሳምንት ማንቸስተር ዩናይትድ ከቼልሲ ጋር ያገናኛል። ለንደን ሞቃታማ ስትሆን ማንቸስተር ዩናይትድ ደግሞ ዝናባማ ነች። የማንቸስተር ዩናይትድ ደጋፊዎች ግን አስገራሚውን ድባብ ያሳዩናል። ዝናብም ቢሆን ማንቸስተር ዩናይትድ በውጤት ያሽቆለቆለ ቢሆንም ደጋፊዎቹ ወደ ስቴዲየም እየተመሙ ይገኛሉ። ቤዚ ታይም ከእናንተ ጋር መልካም ቆይታ፣ ምርጥ ቆይታ ያደርጋሉ። Subscribe እያደረጋችሁ፣ like፣ share እያደረጋችሁ የቤዚ ታይም family እንድትሆኑ በዚህ አጋጣሚ ጥሪያችንንም እናቀርባለን፣ ግብዣችንም ነው። ማንቸስተር ዩናይትድ ፔናልቲ! Red card! Red card! Red card! Red card ነው! ፔናልቲ! Red card! Red card! Yeah! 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 ይሄ ነው ማንቸስተር! ይሄ ነው ማንቸስተር! Bye bye ሳንቼዝ! Bye bye ሳንቼዝ! ቤዛ ታይም ይህን የመሰለ የሳንቼዝን red card እንግዲህ በደማቁ ሁኔታና በልዩ ድባብ በነበረው የሳንቼዝን red card ቤዛ ታይምስ እንዲህ በተቀላጠፈ ሁኔታ ለአድማጭ ተመልካቹ እንግዲህ አጋርቶታል። ቤዛ ታይምን subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ቤዛ ስፖርት፣ ቤዛ ታይም የተለያዩ ማንቸስተርና ከማንቸስተር ውጭ ያሉ ስፖርታዊ ክንውኖችን በቤዛ ታይም ያገኛሉ። እጅግ በጣም አስደናቂውን ማንቸስተር ዩናይትድን እያየን እንገኛለን። ደጋፊው ስቴዲየሙን እያንቀለቀለ ይገኛል። ደጋፊው ያ ነው። ደጋፊው ስቴዲየሙን አንቀልቋል። ደጋፊው ሩጫ ከጀመረ ማንም አይደርስበት። ባሳየው ጨዋታ እኛም ኮራንበት ተብሎ በአሞር የገባው ብሩኖ ፈርናንዴስ ፖርቱጋላዊ የመጀመሪያውን ጎል ለማንቸስተር ዩናይትድ አስቆጥሯል። ማንቸስተር ዩናይትድ 1-0 እየመራ ይገኛል። እጅግ በጣም ገራሚው ታክቲካዊ የሆነው ብሩኖ ፈርናንዴስ የመጀመሪያ ጎሉን ለማንቸስተር ዩናይትድ አስቆጥሯል። ማንቸስተር ዩናይትድ 1-0 እየመራ ይገኛል። ቼልሲን በቁጥር ብልጫ የተሻለው ማንቸስተር ዩናይትድ 1-0 እየመራ ይገኛል። ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ! ይህ ጨዋታ ቤዚ ታይም፣ ቤዚ ታይም ከሬድዋን አማን ከጣሊያን ሰፈር ጋር በመተባበር በዩቲዩብ ቻናል የሚቀርብላችሁ ልዩ የሆነ የማንቸስተርና የቼልሲ ጨዋታ ነው። እንግዲህ subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ይህንን የመሰለ ታላቅ ጨዋታን እንግዲህ በዩቲዩብ ቻናላችን እናጋራለን። አንተ አውዶ ጨዋታ አዎ አማጓር አንተ ካስሜሮ! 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 ነው ነው ነው! ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ ሁለተኛውን ጎል አስቆጥሯል። ማንቸስተር ዩናይትድ ሁለተኛውን ጎል አስቆጥሯል። በካስሜሮ አማካኝነት ማንቸስተር ዩናይትድ ደቂቃው 35ኛ፣ 36ኛ፣ ወደ 37ኛም እየተሸጋገረ ነው። ማንቸስተር ዩናይትድ 2-0 እየመራ ነው። ይህ ታላቁ ማንቸስተር ዩናይትድ ነው። ይህ ማንቸስተር ዩናይትድ ነው። ይህ ማንቸስተር ዩናይትድ ነው። ቼልሲዎች ዝም አሉ። ቼልሲዎች ጸጥ ረጭ አሉ። ቼልሲዎች ጸጥ ረጭ አሉ። እጅግ በጣም አስገራሚ ጨዋታ በኦልድ ትራፎርድ። ቤዚ ታይም፣ ቤዚ ስፖርት ይህን የመሰለ ጨዋታ በቀጥታ ከኦልድ ትራፎርድ ባለው ሁኔታ ያለውን ድባብ ቤዚ ስፖርት ከሬድዋን አማን ከጣሊያን ሰፈር ጋር በመሆን በትብብር እንግዲህ ቀርቦላችኋል። ቤዚ ስፖርት ቤተሰብ በመሆን subscribe አድርጉ። ማንቸስተር ዩናይትድ ኦልድ ትራፎርድ፣ ኦልድ ትራፎርድ እንዲህ ደምቋል። እንዲህ ደስታቸውን እየገለጹ ይገኛሉ። የቼልሲ ደጋፊዎች ደግሞ ጸጥ ብለዋል፣ ጸጥ ረጭ ብለዋል። ኦ ማንቸስተር ዩናይትድ ከለንደን ድረስ ወደ ማንቸስተር በመምጣት የ5 ሰዓት ጉዞ በማድረግ በዚህ ዝናባማ ከተማ ላይ ኦልድ ትራፎርድ ተገኝተን የማንቸስተር ዩናይትድን ድጋፍ ሁኔታ ይህ እንደምታዩት ይሆናል። ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ።
ካስሜሮ እንግዲህ ከሁለት ቢጫ ካርድ ከኦልድ ትራፎርድ በቀይ ካርድ ወጥቷል። እንግዲህ ቼልሲዎች ድጋፋቸውን እያሰሙ ነው። በሁለት ቢጫ ካርድ ደስታቸውን አሁን መግለጽ ጀምረዋል። ማንቸስተር ዩናይትድ ቼልሲን ከ2013 ጀምሮ በኦልድ ትራፎርድ አስተናግዶ ቼልሲዎች አንድም ጊዜ ማንቸስተር ዩናይትድን ከ2013 ጀምሮ ማሸነፍ አልቻሉም። ዛሬም በኦልድ ትራፎርድ በነበረው ጨዋታ ላይ 2-1 እንግዲህ በሆነ ውጤት ማንቸስተር ዩናይትድ አሸናፊ ሆኗል። ወደ ቀድሞ ዝናችን፣ ወደ ቀድሞ ገናንነታችን የሚመልሰን ትልቅ ውጤት ነው። ቤዚ ታይም ስፖንሰር፣ ቤዚ ታይምን subscribe በማድረግ ቤተሰብ ይሁኑ። ቤዚ ታይም። እንግዲህ በአጠቃላይ 75,000 ሰው በላይ ይታደማል። እንደምታዩት እጅግ በጣም ዝናባማ ነው። ነገር ግን ማንቸስተር ዩናይትድ ደጋፊ ውጤትም ኖረም አልኖረም ስቴዲየም ከመግባት የሚያግደው ኃይል የለም። ዝናቡን ተቋቁሞ ማንቸስተር ዩናይትድን በመደገፍ 2-1 እንዲያሸንፍ አድርጎታል። እኛም ከለንደን ወደ ማንቸስተር በመምጣት ለታላቁ ክለብ ድጋፋችንን አሳይተናል። ይሄ ነው ለየት የሚያደርገን። ውጤት ሲኖር ብቻም ሳይሆን ውጤትም ሲያጣ ከክለባችን ጎን መቆማችን ለየት ያደርገናል። በጣም በሚገርም ሁኔታ 75,000 ሰው በደቂቃዎች ውስጥ እንግዲህ ጭር ብሏል። እጅግ በጣም አስገራሚ ነው። ኦልድ ትራፎርድ ዛሬ 2-1 በሆነ ውጤት ቼልሲን አሸንፈዋል።